በአምስተኛው ክፍለ ዘመን መቋጫና በስድስተኛው ክፍለ ዘመን መባቻ ኢትዮጵያውያን በአክሱም ስልጣኔ ዓለም ያልደረሰበት የስልጣኔ ጫፍ ደርሰው ነበር። ያን ጊዜ ዛሬ ዓለም በሙዚቃ ስራቸው የሚያወድሳቸው እንደ ሞዛርትና ቤትሆቨን ያሉ ሙዚቀኞች ገና አልተፈጠሩም። ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ግን በዚያ ዘመን ለኢትዮጵያውያን ረቂቅ ዜማዎችን አበርክቷል። ሚያዝያ 5 ቀን 505 ዓ.ም በአክሱም ከተማ የተወለደው ቅዱስ ያሬድ በ7 ዓመቱ ወላጅ አባቱ በመሞታቸው አጎቱ ጋር ለትምህርት ተላከ። በአክሱም ቤተ ጉባኤ መምህር የሆኑት አጎቱ አባ ጌዲዮን ቅዱስ ያሬድ በትምህርቱ የሚያሳየው ውጤት ዝቅተኛ በመሆኑ ደጋግመው ይቀጡት ነበር። ይህም ቢሆን ግን በውጤቱ ከሌሎች ተማሪዎች ጋር መወዳደር አልሆነለትም። በዚህ ተበሳጭቶም ወደ እናቱ መኖሪያ መንደር ለመመለስ መንገድ ይጀምራል። በቅዱስ ያሬድ ሕይወት ላይ የተጻፉ ድርሳናት እንደሚጠቁሙት በመንገድ ላይ ሳለ ከዛፍ ስር አረፍ እንዳለ የተመለከተው ነገር ሕይወቱን የቀየረ ሆነ። አንድ ትል የዛፉን ፍሬ ለመመገብ ፈልጎ ወደ ላይ ሊወጣ ሲሞክር በተደጋጋሚ ቢወድቅም በሰባተኛ ሙከራው ተሳክቶለት ፍሬውን ሲመገብ ይመለከታል። ቅዱስ ያሬድ የትሉ ተስፋ አለመቁረጥ ለሱም ተስፋ ሆኖት ተደጋጋሚ ጥረት አድርጎ በትምህርቱ እንደሚሳካለት በማመን ወደ መምህሩ ለመመለስ ወሰነ። ቅዱስ ያሬድ ሶስት ዋና ዋና ክፍሎች ያሏቸውን ዜማዎች የደረሰ ሲሆን ግዕዝ፣ እዝልና አራራይ ይሰኛሉ። እነዚህ የዜማ ድርሰቶቹ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ ድረስ አንዳች ለውጥ ሳይደረግባቸው ጥቅም ላይ እየዋሉ ይገኛሉ። ቅዱስ ያሬድ ዜማዎችን በመጽሐፍት ሳይቀር ያሰፈረ ሊቅ ነው። ድጓ፣ ጾመ ድጓ፣ ዝማሬ፣ መዋስት እንዲሁም ምዕራፍ የተሰኙ የዜማ መጽሐፍትን ጽፏል። ድጓ የቅዱስ ያሬድ ትልቁ የዜማ መጽሐፍ ነው። ትርጉሙ ስብስብ ማለት ሲሆን በውስጡ የዓመቱን በዓላት የሳምንቱን መዝሙራትም ሰብስቦ የያዘ ነው። ሁለተኛው መጽሐፉ ጾመ ድጓ ሲሆን የሚጠናና ለመምህርነትም ዝግጁ የሚያደርግ መጽሐፍ ነው። ሶስተኛው የቅዱስ ያሬድ መጽሐፍ ዝማሬ በጸሎተ ቅዳሴ ከድርገት በኋላ የሚዜም የሚዘመር የጸሎተ ቅዳሴውን ዓላማ ተከትሎ የሚሄድ ስለመሆኑ በቅዱስ ያሬድ የሕይወት ጉዞ ላይ የሚያጠነጥኑ ድርሳናት ያስረዳሉ። አራተኛው መጽሐፍ መዋስት በቅብብል የሚዜም በምልልስ የሚዘመር እንደሆነ ይጠቀሳል። በሌላኛው ትርጓሜው ደግሞ የነፍስ መመላለስ ወይም መሸጋገሪያ ማለት ሲሆን የኢየሱስ ክርስቶስን ጥምቀቱን፣ ሞቱን፣ ትንሣኤውን፣ እርገቱን የሚያስረዳ መጽሐፉ ነው። የቅዱስ ያሬድ የመጨረሻ የዜማ መጽሐፍ ምዕራፍ ነው። ቀጥተኛ ትርጉሙም ማረፊያ ወይም ማሳረፊያ እንደማለት ሲሆን ምዕራፍ ከመዝሙረ ዳዊት ተውጣቶ የተደረሰና የዳዊት መዝሙራትን በምዕራፍ እየከፋፈለ የዜማውን አይነትና ማሳረፊያ የሚገልጽ መጽሐፍ ነው። ቅዱስ ያሬድ ለኢትዮጵያና ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከታቸው የዜማ ድርሰቶች በበቂ ሁኔታ ያልተጠኑና ረቂቅ መሆናቸው ይነገራል። ታዲያ ይህ ኢትዮጵያዊ የዜማ ሊቅ ቅዱስ ያሬድ የተወለደው በ505 ዓ.ም ሚያዝያ 5 ቀን በዚህ ሳምንት ነበር።